በጣም ኑሮ አንገፍግፎናል። በእውነት ለመናገር ልጆች ማስተማር ማስተዳደር አልቻልንም።
ችግሩ በዝቶብናል። መቆሚያ መሄጃ አተን።
ኢትዮጵያ ውስጥ እያለን እንደሌለን ነው እየተቆጠርን ያለ ነው።
የህብረተሰቡ የገቢ ምንጭ አላደገም። ወጪውና የፍጆታ ሁኔታዎች ግን በጣም እየተወደዱ እየመጡ ናቸው። መኖር በማይቻልበት ደረጃ ላይ ነው ህብረተሰቡ ያለው።
ምን እየበላን ነው ግን በየወሩ 75 ሚሊዮን ሊትር ዘይት የምንጠጣው? ውሃ ነው የምንጠጣው፣ ዘይት ነው የምንጠጣው። ግን እዚህ ሀገር ሰው መጠጣት ተው እንዴ?
ከሰሞኑ በጣም አነጋጋሪው ነገር የዘይት ጉዳይ ነው። ቆይ መንግስታችን ህዝቡን አስይዞ በነጋዴዎች ቁማር ተበልቶ ነው እንዴ እንዲህ የሚጫወቱብን? ቆይ እንዴት በአንድ ቀን እጥፍ ይጨምራል? በ normal ኡም ሰዓት በቀን ሶስቴ መብላት ቅንጦት ሆኖብናል። አሁንማ በሳምንት አንዴ ሁላ የሚበሉ ቤተሰቦች የደላቸው መባል ጀምረዋል። ምን ማለት ነው? ዘይትንም እንደ ቅቤ ለበዓል ብቻ ዶሮ ላይ ጠብ አድርጎ መብላት። ለጥሎሽ ሁላ ከወርቅና ከእንቁ በላይ ዘይት ይዞላቸው ለሚመጣ ሰዎች ወላጆች ልጆቻቸውን መስጠት ጀምረው እንዲሁ እያየናት ዘይትም የቅንጦት ምግብ ትሁንብን። ለነገሩ አንተ ቀድመህ ተዘጋጅተሃል። በደህና ጊዜ የተከልካቸውን ችግኞች አሁን ላይ በጥሬው እንበላልሃለን። እኔ አላልኩም፣ ህዝቡ ከፍቶታል። የምር ይበል።
ጥሩ ባል መሆን ትፈልጋለህ? እንግዲያውስ ዘይት በግራም እቺን ታደርጋለህ። ዘዴ ያለው ዝም ብሎ አይደለም ማለት ነው። ጠብ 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 ጠብ፣ በቃ በቃ፣ አዎ በቃ። ለቀይ ወጥ።
ኧረ ግፍ ነው።
ምንድን ነው ግፍ? ኧረ ለቀይ ወጥ፣ ለቀይ ወጥ።
ኧረ ሽንኩርት
ሌላ ሲኒ አምጪ። ለቀይ ወጥ ግፈኛ መሆን ነው አባቴ። ተወዷል፣ ተወዷል።
እንደውም አልሰራም።
ምንድን ነው ማሰሪው?
አልሰራም።
ምንድን ነው ማሰሪው?
ስራ ሽሮ።
በዛ መሰለኝ፣ በዛ መሰለኝ፣ በዛ መሰለኝ፣ በዛ መሰለኝ፣ በዛ መሰለኝ፣ በዛ መሰለኝ። ለቀይ ወጥም ላልጫ የኔ እናት ቻው።
ያልነገርሽኝ አላውቀው የለኝም ጥፋት የማውቀው ያንቺስ ጉድ ነው። ድንገት ተነስቶ መለየት ሆኖብኝ ግራ መጋባት አቤት አቤት ሁሉም ስላንቺ ጠየቀኝ ምን ልበላቸው ጨነቀኝ መላውን ጠፋኝ ግራ ተጋባ ሕይወቴ ጨለማም ወርሶታል ቤቴ ፍቅሬ አካላቴ።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል።
ትናንትና ማታ የወጋኝ ጡትሽ ጡት ማለት ጡት ማለት ሲዋጋ ነው እንጂ ጡት ማለት ጡት ማለት ሲወጋ ነው እንጂ ያንን ውዳቂሽን ወዲያ ይዘሽ ግን።
እናቴ ነሽ ቅድስቴ፣ ዘይት አምጪልኝ። እሰይ።
እሺ ላድርግልሽ?
አዎ። እኔ በተወደደ ዘይት ስጪ። እንዴ ልጅ እንደምን ነው እንደው
No, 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 no.
ወይና ወሰዳት ዘንድሮ ወይና አሸወይና።
ዘይት እኮ 1000 ብር ገብቷል። ትንሽ ጠብ ይበቃል። በቃ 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 በቃ። አዎ ለሳምንት በቃናል።
ቢያ በዚህ አጋጣሚ ኔናን የብሶታችንን ስለዘፈንሽ ያመሰግንን። Hi እንዳልክ ነኝ። ዘይት አለ። አሁንስ የጋብቻ ጥያቄን አትቀበይ ትቀበያለሽ? አንቺኛዋ በቃ።
ወይኔ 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 አይዞሽ ሀገሬ አይዞሽ።
ሀገር